ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ እንግዲህ በእግዚአብሔር እርዳታና አቅም ተጠብቀን ዛሬም በቸርነቱ አብረን አለን። ስለዚህ የእግዚአብሔርን ቃል የምንሰማበት ደግሞም አብረን የምንጸልይበት ይህ የጸሎት እና የእግዚአብሔርን ቃል የምናጠናበት የምንማርበት ክፍለ ጊዜያችን ነው። አብረን ከኔ ጋር የጌታን ቃል እንማራለን፣ ደግሞም እንጸልያለን። እንግዲህ አብረን እንጸልይና ወደ እግዚአብሔር ቃል ቀጥታ እንገባለን። እንጸልይ። አምላካችን እግዚአብሔር ሆይ፣ ስለ መልካምነት አንተን እናመሰግናለን። በቃል ብርሃን እንድትገናኘን፣ ካለንበት ሁኔታ እንድታወጣን፣ ጎዳናችንን እንድታቃናለን፣ ምን ማድረግና እንዴት ማድረግ እንዳለብን እንደ ቃልህ እንድንንቀሳቀስ አቅጣጫን እንድታሳየን በፊት አለን። በመንፈስ ሕልውና እንድትደግፈን፣ አቅም፣ ጉልበት፣ ኃይል እንድትሆነን፣ አቤቱ እግዚአብሔር ሆይ ክፍተት የሆኑ ጎናችንን እንድታሳውቀን፣ ምን ማድረግ እንዳለብን ደግሞ እንድታበራልን፣ የቃልህን እውቀት ጥበብ በነፍሳችን ውስጥ እንድትዘራ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ፍሬያማ እንድንሆን፣ ለፍሬ እንድንበቃ፣ ለፍሬ እንድንቆም በጸጋ ጉልበት እንድትረዳን እንጋብዝሃለን። እግዚአብሔር ሆይ ቃልህን ስንማር የት ጋ ምን ላይ እንዳለን እንድታሳውቀን በኢየሱስ ስም ደግመንም እንጠይቃለን። አቅም ስለምትሆነን፣ ኃይላችንን ስለምታድሰው፣ ጉልበት ስለምትሆነን እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ስም። ባለፈው ክፍለ ጊዜ ላይ ጌታ ረድቶን የሚበልጠውን መንገድ በሚመለከት በሚበልጠው መንገድ እንሂድ በሚል ሀሳብ ከፍቅር ጋር በተያያዘ በሰፊው የእግዚአብሔርን ቃል እንደተማማርን አስታውሳለሁኝ። ዛሬም ይህንን ክፍለ ጊዜ ይዘን ስንቀርብ ፍቅር በሚል ሀሳብ ላይ ነው ትኩረት ሰጥተን የምናየው። እግዚአብሔር ምን ማድረግ እንዳለብን ደግሞ በቃሉ ብርሃን እንደሚነግረን በደንብ እርግጠኛ ነኝ። እኔ ለመቆም መሰረት ወሳኝ እንደሆነ፣ ሰው ለቤት ቤት ሰርቶ ለመቆም መሰረት አስፈላጊ እንደሆነ፣ እንዲሁ ፍቅር የሚባለው ደግሞ የክርስትና መሰረት እንደሆነ በደንብ እንረዳለን በእግዚአብሔር ቃል ውስጥና ፍቅርን ስንመለከት እግዚአብሔር እንዴት የሰውን ልጅ እንደወደደ አይተናል። በቀደመው ጊዜ እግዚአብሔር አብ ሰዎችን መውደዱን፣ ጌታ ኢየሱስ ክርስቶስ ራሱን አሳልፎ መስጠቱን በሚመለከት ተመልክተናል። ለማፍቀር ራሳችንን ማወቅ፣ ሰው መሆናችንን ማወቅ፣ የክርስቶስ ኢየሱስን የፍቅርን ዋጋ በደንብ በአግባቡ ማወቅ ተገቢ እንደሆነ አይተናልና ፍቅርን ስንመለከት ከክርስቶስ ጋር ላለን ህብረትም ለእርስ በርሳችንም ህብረት ፍቅር በጣም ወሳኝ እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። ስለዚህ ፍቅርን ስናስብ ፍቅር መስጠትም መሰጠትም እንደሆነ እናያለን እና ያንን የምናየው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ቃል ሲናገር እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። በፍቅር ውስጥ መስጠት እንዳለ መሰጠትም እንዳለ ሁለቱንም part ነው የምናየው። እግዚአብሔር አብ አንድያ ልጁን ኢየሱስ ክርስቶስን አሳልፎ እንደሰጠን፣ ጌታ ኢየሱስ ክርስቶስ ደግሞ ራሱን አሳልፎ እንደሰጠ፣ ጌታ ኢየሱስ በመሰጠት ውስጥ የተናገረው ቃል አለ። ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ይላልና ይህንን ሀሳብ ስንመለከት በእግዚአብሔር ቃል ውስጥ ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ሲል ኢየሱስ ክርስቶስ ለመወዳጀት የተመረኮዘው የራሱን የፍቅር ጥልቀት ካልሆነ በስተቀር በፍጹም በእኛ ማንነት ላይ የተመሰረተ እንደሆነ አናስብም፣ አንረዳምም። ምክንያቱም የሰው ልጆች የእግዚአብሔር ጠላቶች ሆነው የተገለጡ ናቸው። ሕጉን የሚተላለፉ፣ ፈቃዱን የሚተላለፉ፣ በኤደን ገነትም በእግዚአብሔር ቃል ላይ ያመጹና ከመስመር ወጡ። ቀጥሎ ባለው ጊዜ እግዚአብሔር ለሰው ልጆች ያለውን የፍቅሩን ጥልቀት ለማሳወቅ በተደጋጋሚ የተለያዩ ሰዎችን ይጠቀም ነበር። ካህናቶችን፣ ነገስታቶችን፣ ነቢያቶችን፣ አገልጋዮችን ሁሉ ይጠቀም ነበር ኢየሱስ እግዚአብሔር አብና ሰዎችን ከራሱ ጋር ሊያስታርቅ በብዙ ጥረት ቢያደርግ ሰው አመፀኛ እንደሆነ እናያለን። ያመፀውን ሰው ሳይተው እግዚአብሔር አብ በአንድያ ልጁ በክርስቶስ ኢየሱስ ጨክኖ ኢየሱስ ክርስቶስን ወደ ምድር ሲልክ ነው የምንመለከተው በእግዚአብሔር ቃል ውስጥ። ጌታ ኢየሱስ ክርስቶስም ሊወደድ ለማይችል ማንነታችን ራሱን አሳልፎ መስጠቱን በእግዚአብሔር ቃል ውስጥ እናያለን። እና ፍቅር በጣም የምንናገረው ብቻ ሳይሆን የምንኖርበት የህይወት ምዕራፍ ነው። ፍቅርን እለት በእለት ለመኖር እንጂ ለመናገር አይደለም ማለት ነው የምናቅደውና በኑሯችን እንተገብረዋለን፣ በስራ ቦታችን እንተገብረዋለን፣ በአገልግሎት ስፍራችን እንተገብራለን፣ በትምህርት ቤት ውስጥ እንተገብራለን። ፍቅርን በኑሮ ነው የምንገልጠው። ፍቅር በኑሮ ስለሚገለጥ ማለት ነው። በተለይ ደግሞ ክርስቲያን ፍቅርን ኖሮ እንዲያሳይ ነው የእግዚአብሔር ቃል የሚናገረውና ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ ሰጥቷል። ሌላውን ወዷል። መውደዱን በትክክል በስራ በተግባር ገልጧል። እኛም ደግሞ በጣም በመናገር ብቻ ሳይሆን የምንናገረውን በመኖር የምንኖረውንም በመናገር እንድንገልጥ የእግዚአብሔር ቃል ያዘናል። ባለፈው እንዲሁ ገልጬ ነበርና የሚበልጠው ለምን ጎደለን በሚል ርዕስ ስለ ፍቅር አንድነትና ህብረት ጌታ ረድቶኝ በቅርቡ በዚህ ዓመት ያሳተምኩት መጽሐፍ ላይ ስለ ፍቅር ሰፋ ባሉ ሁኔታዎች የተወሰነ ነገር ገልጬ ጽፌያለሁኝ። እሱን በሚመለከት ነው በደንብ ከእግዚአብሔር ቃል ውስጥ ጋር ህብረት እንድናደርግ የምፈልገውና ክርስቲያኑ ማህበረሰብ church ሲሄድ ጥልቅ አድርጎ የሚንቀሳቀስበት የፍቅር ህይወት ደግሞ ወደ ቤቱ ሲመለስ ወይም ወደ ስራ ገበታው ሲንቀሳቀስ ወደ ንግዱ ስፍራው ሲሄድ ውልቅ የሚያደርገው የጭንብል ህይወት የለውም። ፍቅር በህይወት የሚገለጥ ነው። ፍቅር በተግባር የሚገለጥ ነው። ፍቅር እውነተኛ ማንነታችን የምናሳይበት ህይወት ነው። እግዚአብሔር አለማፍቀር እስከማይችል ድረስ ፍቅሩን አሳይቷል። አለመውደድ እስከማይችል ድረስ ለሰው ልጆች ያለውን መልካሙን ባህሪውንና ስነ ምግባሩን ከእግዚአብሔር ቃል ውስጥ በደንብ እንመለከታለን። ስለዚህ ፍቅርን ስናስብ እለት በእለት የምንኖረው የህይወት ምዕራፍ ነው። ፍቅር ለክርስትናችን መሰረት ነው። እኛ የተመሰረትነው በፍቅር ነው። ክርስቶስ ኢየሱስ የሞተልን በፍቅር ነው። የተከፈለልን ዋጋ የፍቅር ነውና ያንን በጣም እንድናስተውል እፈልጋለሁኝ። የፍቅርን ጅማሬ ስንመለከት አሁንም እኛ በገዛ እጃችን በራሳችን የምንጠራው ጥረት ሳይሆን እግዚአብሔር መልካምን ነገር ሁሉ የጀመረው ራሱ እግዚአብሔር እንደሆነ እናያለን። ከዛ እግዚአብሔር ልጁን አሳልፎ መስጠቱን እናያለን እና የክርስቲያን ማህበረሰብ ፍቅር የሚጀምረው ራሱን እግዚአብሔርን በመውደድ ነው። የሰው ልጅ እኔ መውደድ አልችልም ለምትሉ ሰዎች፣ ልባችሁ ለሚከብድባችሁ ሰዎች የመጀመሪያ እኛ እንድናደርግ የታዘዝነው እግዚአብሔርን ራሱን በመውደድ ነው። በመውደድ ውስጥ ዘዳግም መጽሐፍ ምዕራፍ 6 ቁጥር 5 ላይ ለእስራኤል ሕዝብ የሰራዊት ጌታ እግዚአብሔር በሙሴ አማካኝነት የተናገረው የእውነት ቃል አለ። አንተ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ። በፍጹም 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 የሚሉ ነገሮችን 3 ጊዜ ያነሳቸዋልና በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ ኃይልን፣ ነፍስን፣ ፍጹምነትን ቅሬታ ሳይኖር ማለት ነው። ጥቂት እንኳን የምታስቀረው ክፍት ቦታ ሳይኖር፣ ለሌላ የምትከፍተው ነገር ሳይኖር፣ በተከፈለ ልብ ሳይሆን በሙሉ ልብ እግዚአብሔርን ስለመውደድ ሙሴ ለእስራኤል ሕዝብ ይናገራልና ከእግዚአብሔር በላይ የሚወደድ የትኛውም ነገር ጣዖት ነው። ጣዖት ደግሞ እግዚአብሔርን አለማምለካችንን የሚነግረን ምዕራፍ ነው። ስለዚህ እግዚአብሔርን የሚያመልክ ሰው መጀመሪያ እግዚአብሔርን ይወዳል። እግዚአብሔርን የሚወድ ሰው ይታዘዘዋል ማለት ነው። ትእዛዙ ውስጥ ነው ፍቅርን የምናየው። ፍቅር ምንድን ነው? ወደኛ ስንመለስ አንደኛ እግዚአብሔርን እንድንወድ ነው። በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሀሳባችን ሳንቆጥብ፣ ሳንሰስት፣ ሳናስቀር የኔ የምንለው ነገር ሳይኖረን እግዚአብሔርን እንድንወድ። አዳምና ሔዋን በእግዚአብሔር ፍቅር ላይ ጥርጣሬ ስለገባቸው ነው አትብሉ ከተባለው ዕፀ በለስ ጋር ህብረት ያደረጉት። ከራሳቸው ይልቅ እግዚአብሔር ለነሱ አሳቢ መሆኑን ተዘናጉትና እነሱ ለራሳቸው ማሰብ ሲጀምሩ ነው ወድቀው የተገኙትና ዛሬም ምናልባት የፍቅር ህይወት የምናጣበት መስመርና ፍቅር በህይወታችን ውስጥ የሚጎልበት ምዕራፍ check ቢደረግ ከእግዚአብሔር ይልቅ እኛ ለራሳችን አሳቢ የሆንን ስለሚመስለን የምንሄድባቸው መስመሮች ልክ ያልሆኑ ነው የሚሆኑትና እሱን እናያለን። ፍቅር ምንድን ነው ሲባል ፍቅር ለሌላው መልካምን ማሰብና መሰጠት ነው። አንደኛ እግዚአብሔርን መውደድ ነው፣ በእግዚአብሔር ትእዛዝ ውስጥ መኖር ነው።
እግዚአብሔርን መውደድ፣ በእግዚአብሔር ትእዛዝ ውስጥ መኖር። ሌላኛው ፍቅር ወደ ታች ደግሞ ሲተረጎም ወደ ላይ ከእግዚአብሔር ጋር ያለን ህብረት፣ ወደ ጎን ከባልንጀሮቻችን ጋር ያለን እንቅስቃሴ ነው። ወደ ጎን ከባልንጀሮቻችን ጋር ባለው እንቅስቃሴ ውስጥ ፍቅር ለሌላው በመልካም መሰጠትን ማሰብን የሚጠይቅ ሲሆን የበደል ይቅርታንም በሚመለከት ሰዎች አያጠፉም አይደለም፣ ይጎዱናል፣ ያቆስሉናል። ያቆስሉናል ብቻ አይደለም፣ እንጎዳቸዋለን፣ እናቆስላቸዋለን። ወደኛም ስንመለከት ማለት ነው። ሁል ጊዜ የሰው ልጆች ባህሪና አመለካከት በመጠቆም እንጂ ወደ ራስ በመመልከት ብዙ ጊዜ ስለማንፈጥን ሊሆን ይችል ይሆናል እንጂ ሁል ጊዜ ሌሎች ብቻ አይደሉም፣ እኛ ጋም የሚመጣ ነገር ይኖራል። ያ ሲሆን ግን ምን እንሁን? በሙሴ አማካኝነት እግዚአብሔር ለእስራኤላውያን በዘሌዋውያን ምዕራፍ 19 ቁጥር 18 ላይ አንድ ነገር ይላቸዋል። አትበቀል፣ በአሕዛብም ልጆች ቂም አትያዝ፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝና። የሚያነሳቸው ነገሮች አሉ። አትበቀል፣ ቂም አትያዝ። ስለዚህ ፍቅር የሚበረዝበት ነገር አለ ማለት ነው። ባለፈው ክፍለ ጊዜ ላይ ጌታ ረድቶን ስንማር ካስተዋልን ማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ ያለውን ቃል አይተናል። ምንድን ነው ሲባል በመጨረሻው ዘመን ምልክት የሚሆኑ የብዙ ሰዎች ፍቅር ይቀዘቅዛል። ከምን ሲባል ከአመፃ ብዛት የተነሳ ይላል። በዚህኛውም ስንመለከት በሙሴ አማካኝነት እግዚአብሔር ምን እያለ ነው ያለው? ለእስራኤል ሕዝብ የሚናገረው እውነት አትበቀል፣ ያደረገው ነገር ይኖራል፣ ግን በቀል በልብ ውስጥ አይኑር። ከዛስ በሕዝብም ልጆች ቂም አትያዝ። ፍቅር ምንድን ነው ሲባል ፍቅር በቀልን መተው ነው። ፍቅር ቂምን መተው ነው። ፍቅር እንደገና አድሶ ሌላውን መውደድ ነው። ሌላውን ማፍቀር ነው። እንዴት ነው ሌላውን መወደው ስል እኔ እንዲደረግልኝ የምፈልገውን ጉዳይ ለባልንጀራዬ ማካፈል ማለት ነው። ሌላ በጣም ብዙን መስመር ውስጥ ሳንሄድ የእግዚአብሔር ቃል የሚለን እሱ ስለሆነ ባልንጀራህን እንደ ራስ አድርገህ ውደድ። አንተ እንዲደረግልህ የምትፈልገውን ጉዳይ ሁሉ ለእሱ አድርግለት። ለአንተ እንዲቆረስልህ በምትፈልገው ልክ አንተ ደግሞ ተቆርሰህ በሱ ሕይወት ላይ ታይ የሚል ነገር እናያለን። ፍቅርን ስናስብ ለምንድን ነው የምናፈቅረው ስንል ደግሞ ቀጥሎ ፍቅር ትእዛዝ ስለሆነ የምናፈቅራል። ታዘናል እኛ እንድናፈቅር። አለማፍቀር አንችልም፣ አለመዋደድ አንችልም፣ አለመፈቃቀር አንችልም። ይህንን የሚያስገድደን የእግዚአብሔር ቃል ስለሆነ ማለት ነው። እና የእግዚአብሔር ቃል ምንድን ነው የሚለው? እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተም ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ጌታ ኢየሱስ ማለት ነው። እንግዲህ አስቡ፣ በመጀመሪያ በሙሴ የታዘዘ የሙሴ ትእዛዝ አለ። ጌታ ኢየሱስ ክርስቶስ ደግሞ እንደገና እንድትታዘዙ እርስ በርሳችሁ እንድትዋደዱ ትእዛዝ እሰጣችኋለሁ፣ አዲስ ትእዛዝ ብሎ በሙሴ የተነገረውን የሙሴ ከነገድ ጋር የተከፈለ ነው። ከሆነ ማህበረሰብ ጋር በመከፋፈል ረገድ ውስጥ የተቀመጠ በሕዝብህ ቂም አትያዝ ስል ወደ እስራኤል የሚያመላክትና አሕዛብ ወደሚባሉት ማይደረስበት ነው። ወደ ክርስቶስ ኢየሱስ ጋር ሲመጣ እርስ በርሳችሁ ትዋደዱ ዘንድ ሲል ደቀ መዛሙርቶችን በአጠቃላይ ነው። ደቀ መዛሙርቶቹ ደግሞ ከተለያየ ቦታ እየተሰበሰቡ ወደ ክርስቶስ ኢየሱስ የመጡ እንጂ ከአንድ ነገድ ከአንድ ጎሳ ብቻ የሚገኙና የሚወክሉ እንዳይደሉ በእግዚአብሔር ቃል ውስጥ በደንብ እናያለን። እና እነሱን እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እንደ ቀደመው ብቻ አይደለም፣ ትእዛዙ ታድሶ መሰረታችሁ የምትጸኑበት የክርስትና መሰረት ራሱ ፍቅር ስለሆነ የመሄጃ መንገዳችሁ የፍቅር ስለሆነ እንድትንቀሳቀሱ የሚፈለግበት መስመር ወንጌል የሚፈልገው የፍቅር መንገድ ስለሆነ በፍቅር እንድትሄዱ ይላቸዋል። ሐዋርያው ዮሐንስም ይህንን በአንደኛ ዮሐንስ ምዕራፍ 3 ቁጥር 11 ላይ ሲደግመው ምንድን ነው የሚለው? ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህቺ ናት ይላል ሐዋርያው ዮሐንስ። ስለዚህ ሙሴ መዋደድን ይነግራል። ጌታ ኢየሱስ ክርስቶስም እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል።
ሐዋርያው ዮሐንስም ደግሞ በመልእክቱ እንደገና አድሶ ከመጀመሪያው ጀምሮ የተነገረውን ይህንን የፍቅርን ትእዛዝና መመሪያ ሲከልስ እናያለን። እና ወገኖች ይህ የእግዚአብሔር ቃል የሚነግረን እውነት ነው። መንገድ እያልን ነው የጀመርነውና መንገዳችን ሩቅ ነው። እኛ ዘላለማዊ ነን። ዘላለማዊ ነን ማለት በክርስቶስ ኢየሱስ ያመኑት የዘላለም ሕይወት ያገኙት ለዘላለም ከክርስቶስ ጋር ይኖራሉ። በጌታ ኢየሱስ ክርስቶስን እምቢ ያሉ ያልተቀበሉት ደግሞ ለዘላለም በሲኦል ቅጣት እንደሚቀጡ የእግዚአብሔር ቃል ይናገራል። ስለዚህ በሁለቱም መስመር የሰው ልጆች ዘላለማዊ እንደሆኑ በእግዚአብሔር ቃል ውስጥ እንመለከታለን። ይህንን እውነት አይተን ተመልክተን የምንከተል ሰዎች ነን። ይህ እውነት እስከሆነ ድረስ ደግሞ በዘላለማዊው የመንገድ ባህሪና እንቅስቃሴ ውስጥ ወደ ዘላለማዊው ምዕራፍ የምንሄድበት መስመራችን የፍቅር መስመር፣ የፍቅር መንገድ ነው። በፍቅር እንድንጓዝ፣ በፍቅር እንድንራመድ የእግዚአብሔር ቃል ያዘናል እና ይህንን በጣም በማስተዋል ነው የምናደርገው። ግን እንዳው እንዴት ነው ማፍቀር የምችለው ምንል ሰዎች ብንኖር ጥቂት ማንሳት ፈልጋለሁ። ፍቅርን የሚጠላ ሰው ይኖራል ብዬ አላስብም። ሰው ፍቅርን ይፈልጋል። ሰው ማፍቀርንም መፈቀርንም መፈላለጉ ሊኖር ይችላል። መዋደድን በጣም ይፈልግ ይሆናል። ግን ከተፈጠረበት ነገር አንጻር፣ ከሆኑ ጉዳዮች አንጻር በጣም አቅም ሊያጣ ይችላል እና ፍቅር ራሱ በመንፈስ ቅዱስ አማካኝነት ነው የሚሆነውና ሮሜ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላልና አያሳፍርም የትኛው ሲባል በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በራሳችን በጣም ተነሳስተን ብቻ ሳይሆን የፈሰሰ በመንፈስ ቅዱስ አማካኝነት ነው ፍቅር በልባችን ውስጥ የሚፈሰው። ቂም አትያዝ የሚለውን አንብበናል። በቀል አትበቀል የሚለውን ቃል አይተናልና አሁን ባለንበት ዘመን በተለያየ አቅጣጫ ሰዎች በቂም በበቀል በጣም የተያዙበት ጊዜ እንደሆነ ይታወቃል። የእውነት ደግሞ በጣም ልብ የሚሰብሩ መልካም ለሰራችሁባቸው ጉዳዮች ክፉ ምላሾች አግኝቷችሁ ሊሆኑ ይችላሉ። ግን እንዴት ነው ታዲያ ይህንን ማድረግ የምችለው መቀየር ሲባል በመንፈስ ቅዱስ አማካኝነት እንደሆነ ልነግራችሁ ፈልጋለሁ። እንዴት እችላለሁ ለምንል ማለት ነው እና በመንፈስ ቅዱስ አማካኝነት እንደሆነ በጣም የምንረዳው ከዳተኛው ጴጥሮስ ምዕራፍ 2 ላይ ሐዋርያ ስራ ላይ በቀደሙ ምዕራፎች ወንጌላት ላይ ስንመለከት ጴጥሮስ ፈርቶ እንደከዳ ኢየሱስ ክርስቶስን ትቶት እንደሸሸ አላውቀውም እንዳለ ተመልክተናልና እናያለን በእግዚአብሔር ቃል ውስጥ። ያ ጴጥሮስ ያንን ማንነቱን የተወው ምዕራፍ 2 ላይ መንፈስ ቅዱስ በኃይል በላያቸው ላይ ከወረደ በኋላ በድፍረት ቆሞ ስለ ክርስቶስ ኢየሱስ መናገር ቻለ። ፍቅሩን መግለጥ ችሏል ማለት ነው። ኢየሱስን እንደሚወደው መግለጥ የቻለው በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ በልቡ ላይ ባፈሰሰው ኃይል፣ ሞገስ፣ አቅም፣ ጉልበት የክርስቶስ ኢየሱስን ፍቅር መግለጥ ችሏል። ስለዚህ ትላንትና እምቢ ያልናቸውን ጉዳዮች፣ ትላንትና እግዚአብሔርን ያልታዘዝንባቸውን ጉዳዮች፣ ትላንትና ከእግዚአብሔር መንግስትና ሀሳብ ፈቃድ ውጪ በሆንባቸው ርዕሰ ጉዳዮች ላይ እርግጠኛ ነኝ መንፈስ ቅዱስ እንድናፈቅር በውስጣችን ስላለ መስመር እንደሚያበጅልን፣ እንደሚወቅሰን ደግሞ እንደሚመልሰን ይወቅሳል። እግዚአብሔር መንፈስ ምን ማድረግ እንዳለብን ያሳውቀናልና ወደዚህ እንደሚመልሰን አምናለሁኝ። ከሰው ጋር ላለው ህብረት ራሱ በሰው መካከል ላለን ጉዳይ የሚገርመኝ በሐዋርያ ስራ ምዕራፍ 6 ላይ ስንመለከት እስጢፋኖስ አብሮ የነበረ ከሐዋርያቶች ጋር እንቅስቃሴ ያደርግ የነበረ ስለ ጌታ ኢየሱስ ክርስቶስ መናገር ሲጀምር በድንጋይ ጭንቅላቱን ሲከፍቱት፣ እየመቱት፣ እየቀጠቀጡት የእግዚአብሔር ልጅ በአብ ቀኝ ቆሞ አየዋለሁ እያለ ከዘፍጥረት ጀምሮ ከኖህ ጀምሮ ከሙሴ ከአብርሃም ጀምሮ ኢየሱስ ክርስቶስን እየተናገረ እየተረከ እንዴት እንደተሰቀለ እንዴት እንደሞተ እየተናገረ ለነሱ የድነትን መስመር ይገልጥላቸው ነበር። ድንጋይ ካነሳችሁብኝ ላይቀር እኔ የምናገረው ወንጌል ነው፣ እናንተ ደግሞ ድንጋይ አንስታችሁብኛል። የፍቅርን ህይወት ነው ማወራችሁ፣ የዘላለምን ህይወት ነው ማወራችሁ፣ የተወደዳችሁበትን ፍቅር ነው የምገልጥላችሁ። ድንጋይ ስላነሳችሁ የምናገረው ይቅር አላለም።
ድንጋዩን አልፎ የኢየሱስ ክርስቶስን ፍቅር ይገልጥ ነበር። እሱ ብቻ አይደለም የሚገርመው፣ እንደገና ሰዎችን ከእግዚአብሔር ጋር ለማስታረቅ በምድር ላይ ሆኖ በድንጋይ ጭንቅላቱ ሲከፈት እግዚአብሔር ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ደግሞ ይጸልይላቸው ነበር። እና ይሄ የሚቻለው በመንፈስ ቅዱስ አማካኝነት ነው ማለት ነው። ያለ እግዚአብሔር መንፈስ ማፍቀር አንችልም። በእግዚአብሔር መንፈስ አቅም ግን ማፍቀር እንችላለን። ስለዚህ እግዚአብሔር የፍቅር ሕይወታችንን ማደስ እንደሚችል ልነግራችሁ እፈልጋለሁ። የድንጋይ ወጋራን ስንመለከት የምላስ ድንጋዮች፣ የድርጊት ድንጋዮች በኑሮ ውስጥ የሚያገኙን በጣም በርካታ የሚወረወሩ ነገሮች ይኖራሉ። እነሱን አልፈን ወርዋሪዎችን ልንወድ የምንችለው በእግዚአብሔር መንፈስ አምናለው። የሰራዊት ጌታ እግዚአብሔር ከዚህ ቃል በኋላ አብረን በምንጸልየው የጸሎት መንፈስ ውስጥ በነፍሳችን ውስጥ የመንፈሱን አቅም እንደሚያመጣና እንደምንበረታ፣ ኃይል እንደምናገኝ፣ አቅም እንደምናገኝ፣ የጌታ መንፈስ የማናፈቅራቸውን ሰዎች እንድናፈቅራቸው፣ የማንወዳቸውን እንድንወዳቸው ሊያደርገን እንደሚችል አምናለሁኝ። ስለዚህ መንፈስ ቅዱስ አገልግሎቱ ራሱ የትግል ጎዳናችንን በኃይሉ ያቃልልልናል። ብቻችንን የማንችላቸውን የጌታ መንፈስ እንድንችል ያደርጋል። የጴጥሮስን የትግል ጎዳናውን ቀላል እንዳደረገ፣ የእስጢፋኖስን የትግል ጎዳናውን ቀላል እንዳደረገ፣ ዛሬም በእኛ ዘመንም በወንጌሉም አቅጣጫ በምንኖርበት የሕይወታችን ምዕራፍ መንፈስ ቅዱስ የትግል ጎዳናችንን ቀላል ያደርግልናል። ስለዚህ ልባችንን እንክፈት፣ ከኛ የሚጠበቀው እሱ ስለሆነ ማለት ነው። በተደረገብን ክፉ ድርጊት መልካም ሰርተን ክፉ ተመልሶብን ቢሆን፣ በጎ አድርገን ክፉ ተደርጎብን ቢሆን እኛ ልባችንን እንመልስ። የሰራዊት ጌታ እግዚአብሔር ልባችንን ያድሰዋል፣ መንፈሳችንን ያድሰዋል፣ ያጥበናል። በፍቅር ሕይወት እንደገና መያያዝ እንደሚሆንልን አምናለሁኝ። ስለዚህ እንጸልያለን ማለት ነው። ድርጊቶቻችንን አልፈን፣ ሁኔታዎቻችንን አልፈን እየተናዘዝንም በእግዚአብሔር ፊት በዚህ ቃል ውስጥ አንተ ስትፈትሸኝ የፍቅር ሕይወቴ እንደወደቀ አውቃለሁ፣ አቅም እንዳጣው አውቃለሁ። የጌታ መንፈስ ሆይ እንድታድሰኝ ፈልጋለሁ፣ ሕይወቴን እንድትቀይረው ፈልጋለሁ የምትሉ ሰዎች በያላችሁበት ሆናችሁ ከኔ ጋር አብረን እንጸልያለን ማለት ነው። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅርን ራስን የመግዛትን መንፈስ እንጂ የፍርሃትን መንፈስ አልሰጠንምና ይላልና በዚህ መንፈስ ነው የምጸልየው። እግዚአብሔር የኃይልን የፍቅርን ራስን የመግዛትን መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል ጳውሎስ። እና የፍቅር መንፈስ ከእግዚአብሔር የተካፈልነው የፍቅር መንፈስ አለ። በሱ በፍቅር መንፈስ ነው አብረን የምንጸልየውና አምናለው በርካታ ሰዎች በተለያዩ ጊዜያቶች በተለያየ ርዕሰ ጉዳይ አብረን ከተማርን በኋላ ስንጸልይ እየደወሉ ይመሰክሩልኝ ነበር። እግዚአብሔር በሕይወታቸው ያደረገውን ተአምራት፣ በሕይወታቸው ያደረገውን መልካምነት፣ በጎነት፣ ከጤናቸው ጋር በተያያዘ፣ ከኑሯቸው ጋር በተያያዘ፣ ከትዳራቸው ጋር በተያያዘ፣ ከቤታቸው ከልጆቻቸው ጋር በተያያዘ ብዙ ነገሮች ተይዞባቸው ስንጸልይ እግዚአብሔር እንደሰማን አውቃለሁ። ስለዚህ ዛሬም እግዚአብሔር ስለሚሰማን ሕይወታችንን እንደሚያድስ አምኜ እኔ ጸልያለሁ። እውነት ቅዱሱ እግዚአብሔር ካለንበት ሁኔታ ፈጽሞ ይናጠቀናል። የዛሬው ቀን የኛ ቀን ይሆናል። እግዚአብሔር ነፃ እንደሚያወጣን አምናለሁ። ስለዚህ ልባችንን እንመልስ ወደ ሰራዊት ጌታ ወደ እግዚአብሔር። በወላጆቻችሁ ልባችሁ የተሰበረባችሁ ማፍቀር ያቃታችሁ ልጆች፣ በልጆች ልባችሁ የተሰበረባችሁ ወላጆች፣ በትዳር አጋሮቻችሁ አቅም ያጣችሁ፣ ተስፋ የቆረጣችሁ፣ በጣም በብዙ ሞክራችሁ የደከማችሁ ወገኖቼ አብረን እንጸልያለን። ምድርን ስንመለከት ሰሜንን፣ ደቡብን፣ ምስራቅን፣ ምዕራብን በጎሳ በነገድ በተለያየ ነገር በመከፋፈል ፍቅር የሚባለውን ነገር የጣላችሁ ብትኖሩ እሱኛው በእግዚአብሔር ቃል የሚወገዝ ስለሆነ እኛ ወደ እግዚአብሔር መንግስት ምንደርስ ሰዎች መድረሻ መስመራችን የዘላለምን መንግስት የምንወርስበት ምዕራፋችንና ክርስትናችን የተመሰረተው በፍቅር ስለሆነ የፍቅር ህይወታችን መታደስ የተገባው ስለሆነ እግዚአብሔር ይህንን እንዲያደርግ እኔ ጸልያለሁ። እርግጠኛ ነኝ እግዚአብሔር ካለንበት ሁኔታ ፈጽሞ ያወጣናል። ዛሬ የመታከም ቀን እንደሚሆንልን አምናለሁ። አብረን እንጸልይ። አምላካችን እግዚአብሔር ሆይ አንተ መልካም አባት ስለሆንክ በኢየሱስ ስም እናመሰግናለን። ጌታ እግዚአብሔር ሆይ በቃልህ እንደተመለከትነው የኛ መሰረታችን የኛ ስራችን ስር ሰደን እንድንቆም የታዘዝነው የተፈቀደልን የፍቅር ምዕራፍ ነው። እጸልያለሁ በጌታ በኢየሱስ ስም በማውለቅ በማጥለቅ ውስጥ ባለንበት የጭንብል አገልግሎትና ሕይወት ምዕራፍ ውስጥ እንዳንንቀሳቀስ በጌታ በኢየሱስ ስም በቃል ብርሃን እንደፈተሽከን እንደመረመርከን እግዚአብሔር ሆይ ለቃል እውነት ምላሽ በመስጠት እንንቀሳቀስ ዘንድ በኢየሱስ ስም ልባችን እንዲፈወስ፣ አእምሯችን እንዲፈወስ፣ ነፍስ መንፈሳችን እንዲፈወስ እኔ ጸልያለሁ። አቤቱ እግዚአብሔር ሆይ መንፈስ ቅዱስ አንተ አቅም እንዳለህ በማመን፣ አንተ ኃይል ሰጫችን እንደሆንክ በማመን፣ አንተ ጉልበት እንደምትሆነን በማመን፣ ያንተን አምላክነት በማመን፣ ያንተን ረዳትነት በማመን ዛሬ ለወንድ ለሴት ልጆች እኔ ጸልያለሁ። በጌታ በኢየሱስ ስም ካሉበት ሁኔታ ነፃ እንዲወጡ፣ እስራት እንዲበጠስ፣ ቀንበር እንዲሰበር፣ ቂም የያዙ ሰዎች፣ ልባቸው ያዘነ፣ የተሰበረ፣ የተጎዱ፣ የቆሰሉ፣ የፍቅር ሕይወት ከልባቸው ከነፍሳቸው እግዚአብሔር ሆይ እየራቀ ያለ፣ እየተሸረሸረ ያለ ሴት ወንድ ልጆችን እንድታስባቸው፣ ነፃ እንዲወጡ፣ እስራታቸው እንዲበጠስ፣ ጣት ጣልቃ እንዲገባ እግዚአብሔር ሆይ እጸልያለሁ። ወላጆችና ልጆች መካከል ታሪክ እንዲቀየር፣ ተሃድሶ እንዲሆን፣ ለውጥ እንዲሆን በኢየሱስ ስም እጸልያለሁ። በባለትዳሮች መካከል ተሃድሶ እንዲሆን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በምድራችን ኢትዮጵያ በየአቅጣጫ ባሉ በክልሎች እግዚአብሔር ሆይ በዞኖች፣ በወረዳዎች ከታች ድረስ እግዚአብሔር ሆይ ባሉ ርዕሰ ጉዳዮች፣ በጠቅላይ ሚኒስተር ቢሮዎች፣ በሚኒስተር ደረጃ በሚሰሩ ሰዎች ፍቅር በማጣት በሚታመሱበት ርዕሰ ጉዳይ ላይ እግዚአብሔር ሆይ እንጸልያለን። እጅ በኢየሱስ ስም የተገለጠ ይሁን። ክንድ እንዲገለጥ፣ ጸጋ እንዲገለጥ፣ አቤቱ እግዚአብሔር ሆይ ቤተ ክርስቲያን ብርሃንነቷን ይዛ እንድትገለጥ፣ እንደገና እንድታበራ፣ ነፃ እንድትወጣ፣ ብዙዎችንም ነፃ እንድታወጣ፣ ለእውነት ቃል በተግባር እንድትገለጥ በኢየሱስ ስም እኔ ጸልያለሁ። አምላካችን እግዚአብሔር ሆይ በእያንዳንዱ ጉዳይ ላይ ጣት ጣልቃ ስለሚገባ፣ ደግሞ ስለምትረዳን፣ በሚበልጠው መንገድ ስለምታስኬደን፣ እኛም ለዚህ መንገድ ጀግነን ጨክነን ቆርጠን ስለምንወጣ አመሰግናለሁ። ይህን ስለምታደርግ፣ ፈውስህንም ስለምታካሄድ፣ ምን ማድረግ እንዳለብንም ስለምታሳውቀን፣ እስከ መጨረሻው ስለምታስኬደን አመሰግናለሁ። ክብር ሁሉ ላንተ ይሁን በኢየሱስ ስም። እግዚአብሔር አምላክ ለዘላለም ይባርካችሁ። እንግዲህ ከታች በምታዩ በስክሪኑ አድራሻ መልእክት ካላችሁ፣ በትምህርቱም በጸሎቱም ርዕሰ ጉዳይ ላይ መነጋገር የምትፈልጉ ሰዎች ካላችሁ ልታገኙን እንደምትችሉ ልነግራችሁ እፈልጋለሁ። ከዛ ውጭ ሁልጊዜም እንደምለው ዛሬም ደግሜ እላችኋለሁ፣ በጣም በጌታ ፍቅር ወዳችኋለሁ። የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። ሻሎም። ተባረኩ።